ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ቤተሰቦች፣ የሰኞ ማለዳ ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በኦሮሚያ ክልል ሸኔ በስፋት በሚንቀሳቀስባቸው አካባቢዎች የአማራ ተወላጆች እየተለዩ ትጥቅ እንዲፈቱ እየተደረጉ ስለመሆናቸው ስለመናገራቸው፣ ብፁዕ አቡነ ኤፍሬም ማረፋቸውን የተመለከተ መረጃ ይዘናል። እንዲሁም በዩክሬን ያሉ አፍሪካውያን አመፅ ቀስቅሰዋል። እነዚህንና ተጨማሪ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉድሩ ዞን ጃርቲ ወረዳ ትጥቅ ፍቱ በሚል ለእስር እየተዳረጉ መሆናቸውን ነዋሪዎች ገልጸዋል። ነዋሪዎቹ እንደሚሉ ከሆነ የወረዳና የቀበሌ አመራሮች ከአካባቢው የጸጥታ ኃይል ጋር በመሆን የአማራ ተወላጆችን እያሰሩ ነው ብለዋል። ኦነግ ሸኔ አሁንም ጥቃት እያደረሰ ባለበት ሁኔታ ራሳችንን እንዳንከላከል ተከልክለናል፣ መንግስትም ሕይወታችንን ሊታደግልን አልቻለም በማለት በምሬት ተናግረዋል። በኦሮሚያ ክልል ባለፉት 3 ዓመታት ኦነግ ሸኔ በሚያደርሰው ጥቃት ክልሉ ለከፍተኛ የጸጥታ ቀውስ መጋለጡ ይታወቃል። በኦሮሚያ ክልል ያለው የጸጥታ ሁኔታ በእጅጉ አሳሳቢ ሆኗል። በኦሮሚያ የሚንቀሳቀሰው ሸማቂ ቡድን እያደረሰ ባለው የማንነት ጥቃት የዜጎች በሰላም ወጥቶ መግባት አደጋ ውስጥ ገብቷል። በክልሉ ያለውን የጸጥታ ጉዳይ ከሚያሳዩ ድርጊቶች መካከል ከ2 ሳምንት በፊት ብዙዎችን ያስቆጣ ጥቃት በቄለም ወለጋ ዞን መድረሱን ማስታወስ በቂ ነው። ጥቃት አድራሹም ኦነግ ሸኔ መሆኑን መንግስት ገልጿል። ጥቃቱን በተመለከተ የዞኑ የጸጥታ አስተዳደር ኃላፊው አቶ ተሰማ ዋሪዮ ለመገናኛ ብዙሃን እንዳሉት ታጣቂ ቡድኑ አግቶ የወሰዳቸው የወረዳው ጸጥታና አስተዳደር ኃላፊዎችና ሰራተኞች በሕይወት ይኑሩ አይኑሩ ማረጋገጥ ገና አለመቻሉን አስታውቀዋል። ኃላፊው ለወራት በታጣቂዎች ቁጥጥር ስር የነበረች ጊዳሚ ወረዳ አሁን ላይ ወደ መንግስት አስተዳደር መመለሷንም አክለዋል። እንደሚታወሰው ከዚህ በፊት የክልሉ መንግስት ኦነግ ሸኔ የተቆጣጠራቸውን አካባቢዎች በተመለከተ አንድ ስንዝር መሬት በታጣቂው አልተያዘም በማለት በተደጋጋሚ ሲገልጽ መቆየቱ አይዘነጋም። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻን ለመንግስት መገናኛ ብዙሃን እንደገለጹት በኢትዮጵያ ሕዝብ ተወካዮች ምክር ቤት ሸኔ በሚል ስም በሽብርተኝነት የተፈረጀው የኦሮሞ ነጻነት ጦር 168 ንጹሐን ዜጎችን ገድሏል። ዘግናኝ በተባለ መንገድ ተገድለዋል ከተባሉት ንጹሐን ዜጎች መካከልም 81ዱ በወረዳው በተለያዩ ቦታዎች መገደላቸውን እንዲሁም በጅምላ ተገድለው አስከሬናቸው በአንድ ቦታ የተገኙ 87 ሰዎች በአጠቃላይም 168 ንጹሐን ሕይወታቸውን አጥተዋል። በጥቅሉ የኦሮሚያ ክልል ለዜጎች መኖሪያነት ምቹ ያልሆነ ክልል ሆኗል። ታጣቂዎቹ ጥቃት የሚያደርሱት በአማራ ተወላጆች ላይ ብቻ ሳይሆን እንታገልለታለን የሚሉትን የኦሮሞ ሕዝብም እየገደሉና ንብረቱን እየዘረፉ ነው። በሊሙ ወረዳ የብልጽግና ደጋፊ ናችሁ በማለት የኦሮሞ ተወላጆችን እየገደሉና ንብረታቸውንም እየዘረፉ ይገኛሉ። ወደ ትግራይ አለፍን። ወደ ትግራይ ክልል ብር ለመላክ ገንዘብ አዘዋዋሪ ግለሰቦች ከፍተኛ ዋጋ እያስከፈሉ ነው። በትግራይ ክልል የባንክ አገልግሎት በመቋረጡ የተፈጠረውን የጥሬ ብር እጥረት ተከትሎ ከተለያዩ አካባቢዎች አላማጣ ድረስ ጥሬ ብር በመላክ የተደራጁ ግለሰቦች ከላኪዎች ወይም ከተቀባዮች ከፍተኛ ገንዘብ እያስከፈሉ ነው። በክልሉ የተፈጠረውን የጥሬ ብር እጥረት ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ገንዘቡን ከላኪው ወደ ተቀባዩ ለማድረስ ወይም ከትግራይ ክልል ውጭ የሚኖሩ ሰዎች ትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው ከፍተኛ ገንዘብ እያስከፈሉ መሆኑ ተነግሯል። ትንኮሳ ከማድረግ ድርጊቱ ያልተገታው ህወሓት የትግራይን ህዝብ አላግባብ መስዋዕትነት እየዳረገው ነው። የእስካሁኑም አልበቃ ብሎት አሁንም ለሌላ ዙር ወረራ እየተሰናዳ ነው። እንደ ቅርብ ምንጮች ገለጻ ከሆነ ወደ ኤርትራ ድንበር ብዛት ያለው ወታደሩን እያስጠጋ ነው። ከአዲስ አበባ ወደ አዋሽ መልካሳ የተላኩ የወለጋ ተፈናቃዮች በቂ ሰብአዊ ድጋፍ አላገኘንም አሉ። ከወለጋ ተፈናቅለው በአዲስ አበባ ጃንሜዳ አካባቢ ተጠልለው የነበሩ ከ100 በላይ ሰዎች ወደ አዋሽ መልካሳ ከተማ ተገደው ቢወሰዱም በቂ ሰብአዊ ድጋፍ እየቀረበላቸው አለመሆኑን ለአዲስ ማለዳ ተናገሩ። በኦሮሚያ ክልል ምዕራብ ወለጋ ዞን በየጊዜው በሚፈጠረው የጸጥታ ችግር ከተለያዩ አካባቢዎች ተፈናቅለው በአዲስ አበባ ጃንሜዳ አካባቢ ተጠልለው የነበሩ ሰዎች ለአዲስ ማለዳ እንደገለጹት የካቲት 17 በከተማ አስተዳደሩ ውሳኔ መሰረት በጸጥታ አካላት ታጅበው አርሲ ዞን አሰላ ከተማ መርሲ ወረዳ ገብተው የነበረ ሲሆን የሚያስተናግዳቸው የመንግስት አካል አለማግኘታቸውን ተከትሎ ወደ ምስራቅ ሸዋ ዞን አዋሽ መልካሳ አዋሽ ጎርጎ ከተማ እንዲመለሱ ቢገደዱም በቂ የሰብአዊ ድጋፍ እንዳልተደረገላቸውና የመጠለያ ችግር እንደገጠማቸው ተናግረዋል። ቀጣዩን መረጃ እንመልከት። የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። ብፁዕነታቸው ባደረባቸው ሕመም ምክንያት ሲረዱ ቆይተው በትናንትናው ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ የሥራ ኃላፊዎች ለተሚም አረጋግጠዋል። በሦስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት እንብሮተ እድ ጥር 14 ቀን 1972 ከተሾሙት 15 ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀለ ሀገረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በተለይም ባለፉት ዓመታት ቁልፍ የዕቅበተ እምነት ትኩረት በሆነው በጸረ ፕሮቴስታንታዊ ተሐድሶ ተጋድሎ ረገድ የኑፋቄ ወንጌል ሰባኪያንና ዘማሪያን ነን ባዮች ሀገረ ስብከቱን እንዳይደፍሩ በሰጡት ጥብቅ አባታዊ አመራርና ባደረጉት የቅርብ ክትትልና ቁጥጥር ይታወሳሉ።
በራስ አገዛዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአጼ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ሕንፃ በአብነት ይጠቀስላቸዋል። ከሁሉም በላይ ደግሞ በጸሎታቸውና በአባትነታቸው በተመደቡባቸው አህጉረ ስብከት አገልጋዮችና ምዕመናን የተወደዱ አንጋፋ አባት ነበሩ አረጋዊው ሊቀ ጳጳስ አቡነ ኤፍሬም። በመጨረሻም አፍሪካውያን ተማሪዎች በዩክሬን ጥቃት እየተፈጸመብን ነው አሉ። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በዩክሬን በትምህርት ላይ ይገኙ ነበር። የአፍሪካ ሕብረት ከሳምንት በፊት አፍሪካውያንን እኩል አለማየት ተቀባይነት የለውም ማለቱ ይታወሳል። በዩክሬን ትምህርታቸውን የሚከታተሉ አፍሪካውያን ተማሪዎች በዩክሬን የተጀመረውን ጦርነት በመሸሽ ወደ ጎረቤት ሀገራት ለመግባት ጥረት በሚያደርጉበት ጊዜ እንግልትና መገለል እየደረሰባቸው መሆኑን እየገለጹ ነው። የናይጄሪያ የሕክምና ተማሪ የሆነችው አዱኦላ አዶቤላ እንደተናገረችው ከሆነ እሷና ጓደኞቿ በባቡር ተሳፍረው ከዩክሬን ለመውጣት ሲሞክሩ ወታደሮች መሳሪያ ደቅነው እንዲመለሱ እንዳዘዟቸው መናገሯን ሮይተርስ ዘግቧል። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በትምህርት ላይ ነበሩ። ተማሪዎቹ የደረሰባቸውን መገለልና ጥቃት በተለያየ መንገድ እየገለጹ ነው። የአፍሪካ ሕብረትም በአፍሪካውያን ተማሪዎች ላይ እየደረሰ ያለው ተግባር ትክክል አይደለም ብሏል። ሕብረቱ ከሳምንት በፊት ባወጣው መግለጫ ለደህንነታቸው በመፍራት ድንበር እንዲያቋርጡ በሚደረገው ተግባር ማዘኑን ገልጿል። በግጭት ጊዜ ዓለም አቀፍ ድንበር ማቋረጥ መብት መሆኑን የገለጸው ሕብረቱ የቆዳ ቀለማቸውና ዜግነታቸው ሳይታይ ለደህንነታቸው ድንበር የማቋረጥ መብት አላቸው ብሏል። ሕብረቱ አፍሪካውያንን በአንድ ዓይን አለማየት ተቀባይነት የለውም፣ ሁሉም ሀገራት ዓለም አቀፍ ሕግን አክብረው እንዲንቀሳቀሱ ጠይቋል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኝ ኬርሶን ከተማን ጨምሮ ሌሎች ቦታዎችንና ከተሞችን መቆጣጠር ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደባት ነው። ምዕራባውያኑ የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ ማድረጋቸው ይታወሳል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። የማለዳ መረጃዎች ይህን ይመስሉ ነበር። ቆይታችሁ ከኛ ጋር ስለነበር እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እንገናኛለን። እስከዛው ሰናይ ጊዜ ተመኘን።